لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فيقول المصنف رحمة الله عليه: فلما أتت لهجرته 8 أشهر أخى بين المهاجرين والأنصار። መልእክተኛው ዓለይሂ ሰላቱ ወሰላም ሂጅራቸው ከመካ ወደ መዲና ያደረጉት ጉዞ 8 ወር ሲሆነው በተሰደዱ በስምንተኛው ወራቸው አኻ በይነል ሙሃጅሪን ወልአንሷር በአንሷሮችና በሙሃጅሮች መካከል ወንድማማቾች አደረጉ ይላል። ወንድማማቾች አደረጉ። መልእክተኛው ዓለይሂ ሰላቱ ወሰላም በህይወታቸው በተልእኳቸው አንድነት ያለው ማህበረሰብ የመፍጠር ተልእኮ ስላላቸው ይሄ አንድነት ደግሞ በተለያየ መንገድ ሊገለጽና ሊመጣ ስለሚችል ለዚህ የሚረዳቸውን መንገድ ሁሉ ተጠቅመው እንመለከታለን በታሪካቸው ማለት ነው። እና ነብዩ አለይሂ ሰላቱ ወሰላም መዲና እንደገቡ የወሰዷቸው እርምጃዎች በሙሰኒፍ ረህመቱላሂ ተዓላ ዐለይሂ አገላለጽ ለጀማሪዎች የተዘጋጀ መጽሐፍ ስለሆነ መዲና ገቡ። ከዛም 8 ወር ሲሆናቸው በይነል ሙሃጅሪን ወልአንሷር በስደት ከመካና ከሌላም አካባቢ ወደ መዲና የገቡትን ስደተኞችና መዲናና በአካባቢዋ ይኖሩ የነበሩ ሰዎችን ወንድማማቾች አደረጉ ማለት ነው። አኻ በይነል ሙሃጅሪን ወልአንሷር ወንድማማቾች አደረጓቸው። አለል ሐቂ ወልሙዋሳቲ ወተዋሩሲ በሐቅ ላይ እንዲረዳዱ እንዲደጋገፉ አንዱ ከሌላው ቀድሞ ከሞተ ጭምር እንዲወራረሱ ማለት ነው። ይወራረሱ ነበር። ይሄም የሆነው በአነስ ብኑ ማሊክ ቤት ነበረ ይባላል። በሌላ መንገድ መስጂድ ውስጥ እንደሆነም ተነግሯል። ቁጥራቸው 100 ነበሩ። 50 ሙሃጅር፣ 50 የመዲና ሰው። አንዱን ሙሃጅር ከሌላው አንሷር ጋር ወንድማማች አድርገዋቸው ያ ሙሃጅርና ያኛው አንሷር አንዱ ከሌላው ከሞተ ቀድሞት ይወራረሳሉ ማለት ነው። በስጋ ዝምድና ሳይሆን ነብዩ አለይሂ ሰላቱ ወሰላም ባደረጉት ወንድማማችነት። ከዚያም አላህ Subhanahu Wa Ta'ala ወኡሉል አርሃሚ ባዕዱሁም አውላ ቢባዕድ ፊ ኪታቢላህ የሚለውን የቁርአን አንቀጽ በሱረቱል አንፋል ሲያወርድ የስጋ ዝምድና ያላቸው ቤተሰቦች በመወራረስ በአላህ መጽሐፍ እነሱ በላጭ ናቸው። በዲን ወንድማማች ከተደረጉ ሙሃጅርና አንሷሮች ይልቅ የስጋ ዝምድና ያላቸው በመወራረስ የበለጡና የተሻሉ ናቸው በሚል ነስኽ አድርጎት ከዚያ በኋላ ውርስ ለስጋ ዘመድ ብቻ ሆነ። ነገር ግን በሐቅ ላይ በመረዳዳትና ወንድማማችነቱ በዛው ቀጠለ ማለት ነው። ይሄ ነብዩ አለይሂ ሰላቱ ወሰላም መዲና እንደገቡ በስድስተኛ በስምንተኛ ወራቸው የወሰዱት እርምጃ ሲሆን ከዚህ በፊት መካ በነበሩበት ጊዜ በሙሃጅሮች በራሳቸው መካከል አንዱን ከሌላው ወንድማማች ያደረጉበት ሁኔታም በታሪክ ይታወሳል። فلما أتت لهجرته صلى الله عليه وسلم 9 أشهر و10 أيام ለመልእክተኛው ሲሆናቸውማ 9 ወር ወ10 أيام ከ10 ቀናቶች ጋር دخل بعائشة በባለቤታቸው በአይሻ ላይ ገቡ። بمعنى ተገናኙ። እሷን አይሻ ቢንቱ አቡበክር ስዲቅ ከሂጅራ በፊት የ6 ዓመት ህፃን ልጅ ሆና መልእክተኛው አቅድ እንዳደረጉ ከሷ ጋር ከዛም ወደ መዲና ከመጡ በኋላ ከ3 ዓመት በኋላ በ9 ዓመቷ በሂጅራቸው 9 ወር ከ10 ቀን ካለፋቸው በኋላ ፈዓለ ማ يفعله الزوج بزوجته ማለት ነው። فلما أتت لهجرته صلى الله عليه وسلم سنة وشهر واثنان وعشرون يوما መልእክተኛው ከሂጅራቸው አንድ ዓመት ሰነቱን ወሸህር አንድ ዓመት ከአንድ ወር እና واثنان وعشرون يوما 22 ቀናት ሲሆናቸው زوج عليا فاطمة رضي الله عنها ፋጡማ ልጃቸውን ለዓሊ ኢብኑ አቢ ጧሊብ بأمر من الله سبحانه ዳሩ። ፋጡማና ዓሊ ተጋቡ ማለት ነው። ፋጡማን እንግዲህ ከዓሊይ በፊት አቡበክር ሲዲቅም ዑመር ኢብኑ አልኸጧብም መልእክተኛውን ለትዳር ጠይቀው እንደነበረ ይታወሳል። ومع ذلك ግን ነብዩ عليه الصلاة والسلام እሷ ልጅ ናት በሚል ለዓሊይ بأمر من الله ከአላህ በመጣ ትዕዛዝ ዳሯት ማለት ነው። ከዚህ የሚታየው የምንወስደው ቁም ነገር ምንድነው? ሁለት ተጋቢዎች በእድሜ ተቀራራቢ ቢሆኑ ለፍቅራቸውና ለቀጣይ ህይወታቸው መልካም መሆኑን መረዳት ይቻላል። እንዲሁም ባህላቸው፣ ስለ ህይወት ያላቸው አረዳድ፣ ተሞክሯቸው ተቀራራቢና ተመሳሳይ ቢሆንም መልካም ነው። በእርግጥ በኢስላም ታሪክ ውስጥ ዘር ቦታ የለውም፣ ቋንቋ ቦታ የለውም። አንድ የአረብ አጀምይቱን ቢያገባ፣ ነጩ ጥቁሯን ቢያገባ ችግር የለውም፣ ችግር የለውም። ነገር ግን አብዛኛው ትዳር የሚፋታው፣ አብዛኛው ቤት የሚበተነው ሁለቶቹ ተጋቢዎች ማለትም ባልና ሚስቶች ለህይወት ባላቸው አረዳድ ካለመገናኘትና ካለመግባባት የተነሳ ነው። ብዙ ጊዜና እንደምታስታውሱት ወይም ደግሞ እንደምትታዘቡት ከአንድ አካባቢ የተጋቡ ሰዎች በባህላቸው ለህይወት ያላቸው አረዳድ የእሳቸው የቤተሰባቸው በዙሪያቸው ያሉ ሰዎች አንድ አይነት ሲሆኑ በሀዘኑም በደስታውም በብዙ ነገር ይግባባሉ። እንደ ግዴታ የሚወሰደውም ሁሎችም ያንን ግዴታ ሲፈጽሙት ማንም ለማንም ውለታው ያለው ብሎ አያስብም፣ አንድነታቸውን አያሻክርም። በአንድ አካባቢና በአንድ ባህል እንደ ግዴታ የተወሰደ ነገር በሌላ ቦታ ደግሞ እንደ ግዴታ ላይወሰድ ስለሚችል ያንን በአንድ አካባቢ በሚስቱ አካባቢ እንደ ግዴታ የሚወሰደውን ነገር አንድ ሁለት ጊዜ ፈጽሞ ላይፈጽመው ቢችል የሚስት ቤተሰብ ይከፋል። ልጃቸውን ሚስቱን ማለት ነው ያገሏታል። ወከዛሊከ ደግሞ በሚስት በኩል የሚጠበቀውን ከሷ የሚሆን ከወገኖቿ የሚጠበቀውን ነገር የእሷ አካባቢና የእሷ ባህል እውቅና የማይሰጠው ከሆነ እሷ ያንን ነገር ሳታሟላ ስትቀር ባሏ ወይም ደግሞ የባሏ ቤተሰብ ሊከፋ ይችላል። በእነዚህና በሌሎች ምክንያቶች ትዳሩ ሳይሰምር ይቀራል። በግልጽ ለመናገር ያህል አንዳንድ አካባቢዎች ከአማች ከልጅ ባል ብዙ ነገር ይጠብቃል፣ ብዙ ነገር ይጠብቃል። በሌላ አካባቢ ደግሞ ምንም አይጠብቅም። ወኢነማ ልጁን የሰጠ የዳረ አማት ወይም ደግሞ የሚስት ቤተሰብ ከቻለ ልጁን ነው መደጎምና መደገፍ ያለበት። ስለዚህ እነዚህ ሰዎች ተጋብተው በፍቅር ትዳራቸው ሊሰምር በፍጹም አይችልም። ምክንያቱም ለህይወት ያላቸው አረዳድ፣ ባህላቸው፣ ቤተሰብ ከነሱ የሚጠብቀው እነሱ ከአማቶቻቸው የሚጠብቁት የተቆራኘ አንድ የሆነ ነገር ሳይሆን ይልቁንስ እየቅል ነውና ማለት ነው። ስለዚህ የሰሜኑ የሀገራችን ክፍል ከደቡቡ፣ የደቡቡ ከምዕራቡ፣ የምስራቁ ከምዕራቡ ተጋብቶ ተረዳርቶና በፍቅር በሰላም ሊኖር የሚችለው አላህ የጠበቀውና አላህ የረዳው እንጂ ትዳራቸውን ሊያሰናክል ቤተሰባቸውን ሊበትን የሚችሉ ምድራዊ ችግሮች በጓደኛ በቤተሰብ በጣም ብዙ ናቸው። በጣም ብዙ ናቸው። ስለዚህ የሁለት ተጋቢዎች ፍቅር አንድነታቸው እንዲቀጥል ከተፈለገ የሚግባቡ ሰዎች መሆን አለባቸው። እነሱ ብቻ ሳይሆኑ ቤተሰብ ጭምር የሚግባባ መሆኑ ለትዳራቸው ዘላቂነት መሰረት ነው፣ አስፈላጊ ነው። እኛ ከተግባባን ተብሎ የሚገባበት ትዳር ብዙ ጊዜ ቤተሰብ ከጎን ካልደገፈው ይፈርሳል፣ አይዘልቅም። ብዙ ጊዜ ስንቱን ነገር ትሸከማላችሁ። የእሷ ቤተሰብ ካልረዳ ካላገዘ ለእናንተ ትዳር፣ የእሱ ቤተሰብ ካላገዘ፣ ጓደኛ አብራችሁ የምትኖሩት ማህበረሰብ ካልረዳ በሆነ ጊዜና መሰበር ይመጣል። ስለዚህ በትዳር ላይ አንድም እድሜ ተቀራራቢ ቢሆን መልካም ነው። ሁለትም ደግሞ በባህላችን ተቀራራቢ የምንግባባ ሰዎች መሆናችን እጅግ በጣም አስፈላጊ መሆኑን እግር መንገዴን ፋኢዳ ካለኝ ተሞክሮና የህይወት አረዳድ ማካፈል ፈልጌ ነው። ከትምህርቱ ጋር ያን ያህል ብዙ የሚያያይዘው ነገር የለም።
غزواته صلى الله عليه وسلم መልእክተኛው عليه الصلاة والسلام አልይን بأمر من الله ከፋጡማ ጋር አጋቡ። ይሄም አንድ አመት ከአንድ ወር ከ22 ቀናት ሲሆናቸው በተሰደዱ ጊዜ ማለት ነው። ከዚያም የነብዩ عليه الصلاة والسلام ህይወት ከዚህ በኋላ በዘመቻ የታጀበ፣ በወታደራዊ እንቅስቃሴ የታጀበ ነበረ። فلما أتت لهجرته عليه السلام سنة ለሂጅራቸው አንድ አመት وشهران 2 ወር وعشرة أيام ከ10 ቀናት ሲሆናቸው غزا النبي غزوة ودان ወዳን የሚባለውን ዘመቻ መልእክተኛው عليه الصلاة والسلام ዘመቱ። ነብዩ عليه الصلاة والسلام መካ በነበራቸው قبل الهجرة ያሳለፉት ህይወት ሶብር፣ ታገስ፣ ቻላቸው፣ አትንካቸው በሚል ወደ 70 በሚደርሱ የቁርአን አያዎች ከመበቀልና ከመከላከል ይከመከሙ የነበሩበት ሁኔታ ነበር። ለመጀመሪያ ጊዜና ግድያ ወይም ጂሃድ የተፈቀደላቸው አላህ Subhanahu Wa Ta'ala أذن للذين يقاتلون بأنهم ظلموا وإن الله على نصرهم لقدير በሚለው የቁርአን አያ ነው። ለነዚያ ለሚገደሉት ሙእሚኖች የተበደሉ በመሆናቸው መጋደል ተፈቀደላቸው፣ ጂሃድ ተፈቀደላቸው የሚለው የቁርአን አያ በቀጥታ ወርዶ ከዚህ በኋላ የሚጋደሏቸውን መጋደል ይቻላል ተባሉ ማለት ነው። ይህም የሆነው መች ነው? መዲና ከመጡ በኋላ። መዲና ከመምጣታቸው በፊት ይህ ፍቃድ ቢሰጣቸው ነብዩ عليه الصلاة والسلام ከምድረ ገጽ ሊጠፉ የሚችሉበት ምድራዊ ሁኔታ ነበር። ያ ማለት ምንድነው? ተከታዮቻቸው አናሳ ናቸው፣ ቁጥራቸው ትንሽ ናቸው፣ ከሃዲያን ብዙ ናቸው፣ ጠንካራ ናቸው። ስለዚህ strategic በሆነ መንገድ ሙእሚኖች እስከሚጠናከሩ ከዛም የራሳቸው ሀገረ መንግስት እስከሚኖራቸው መጠጊያ ቦታ መዲና እስከሚኖራቸው አላህ Subhanahu Wa Ta'ala ታገሱ፣ ሶብር አድርጉ አላቸው። ከዚያም ሀገር ሲኖራቸው መዲና ሲመሰርቱ ብዙ ተከታዮችን ሲያፈሩ አላህ Subhanahu Wa Ta'ala አሁን ይቻላል በሚል ፈቀደላቸው ነው። ከዚያም በተሰደዱ በአንድ አመት ከ2 ወር ከ10 ቀናት ጋር ሲያልፋቸው ገዝወቱ ወዳን የወዳን ዘመቻ የሚባለውን ዘመቻ አደረጉ። ሐታ በላገ አብዋአ አብዋ የሚባል ቦታ እስከሚደርሱ ድረስ ተጓዙ ማለት ነው። ነብዩ በዚህ ዘመቻ ላይ የተጓዙት የቁረይሾችን ቅፍለት ፈልገው ነበረ። ነገር ግን አላገኟቸውም። ይሄም ዘመቻ ለነብዩ ከዘመቷቸው ዘመቻዎች የመጀመሪያው ሆኖ በታሪክ ተመዘገበ ማለት ነው። ከዚያም ነብዩ አለይሂ ሰላቱ ወሰላም ያለምንም ግድያና ደም መፋሰስ አጥተዋቸው ተመለሱ። በዚህ ዘመቻ ላይ ባንዲራ ቋጥረው አስረው ሐምዛ አብኑ አብዱል ሙጠሊብ ባንዲራውን እንዲይዝ አድርገው ራሳቸው ጦሩን እየመሩ የሄዱ ቢሆንም ሳያገኟቸው ተመልሰዋል ነው። እሳቸው ከመዲና ወጥተው በሄዱበት ሰዓት ሳዕድ ብኑ ዑባዳ የተሰኘ ባልደረባቸውን መዲና ላይ እሳቸውን ተክቶ እንዲሰራ ተክተውት ሂደው ነበረ ማለት ነው። ይሄ የመጀመሪያው ዘመቻቸው ሲሆን ምንም አይነት ደም መፋሰስ አልተከሰተም። ገዝወቱ በዋጥ ከዛ ሁለተኛውን ዘመቻቸውን አደረጉ። ፈለማ አተት ለሂጅረቲሂ ሰለላሁ ዐለይሂ ወሰለም ሰና ለሂጅራቸው አንድ አመት ሲሆናቸው ወሰላሰቱ አሽሁሪን ወሰላሰተ ዐሸረ የውመን አንድ አመት 3 ወር ከ13 ቀናት ሲሞላቸው ገዛ ዒረን ሊቁረይሽን የቁረይሾች የሆነን ቅፍለት ሽተውና እሱን አልመው ወጡ። ፊሃ ኡመየቱ ብኑ ኸለፍ ኡመየቱ ብኑ ኸለፍ የሚባለው ጥላታቸው አለ። ከሱ ጋራ 100 ሰዎች ወደ 2500 የሚሆኑ ግመሎች ነበሩና ይህንን ሀብት ፈልገው ነብዩ አለይሂ ሰላቱ ወሰላም የወጡ ቢሆንም ዑስማን ብኑ መዝዑን የሚባለውን ተከታያቸውን መዲና ላይ ተኩ። አሁንም አላገኙትም፣ ተመለሱ ማለት ነው። ሁለት አትሉም። ከዛም ወኸረጀ ሰለላሁ ዐለይሂ ወሰለም ፊ ጠለቢ ቀርዝ ብን ጃቢር ገዝወቱ በድር الأولى ገዝወቱ በድር ኡላ የተሰኘችን ሌላኛዋን ዘመቻ ለሳቸው ሶስተኛ ዘመቻ መሆኗ ነው አደረጉ። ከርዝ ብኑ ጃቢር የተሰኘን ሰውዬ ፍለጋ ወጡ። በዚህ ጊዜ ዘይድ ብኑ ሐሪስን መዲና ላይ ተክተውት ነበር የሄዱት። فسار حتى بلغ ሰፍዋን የሚባል ቦታ እስከሚደርሱ ተጓዙ። وكان أغار على سرح المدينة ከርዝ የሚባለው ነብዩ እሱን ፍለጋ የወጡለት ሰውዬ በመዲና ግመሎች ላይ ትንኮሳ ፈጽሞ ነበረ። ሰርሕ ብሎ ማለት ውረኔ እንደማለት ነው። ከመዲና ከከተማ ወጣ ብሎ የዘካ ግመሎች እንስሳዎች የሚጠበቁበትና የሚታገዱበት ቦታ ነው። እነዚያ ግመሎች ያሉበት ቦታ ላይ ሂዶ ግመሎቹን ዘርፎ ነበረ እና ነብዩ አለይሂ ሰላቱ ወሰላም بعد ذلك ب20 يوما ማለት ገዝወቱ በዋጥ ከ20 ቀን በኋላ የነብዩን አለይሂ ሰላቱ ወሰላም ግመሎች የዘካ ግመሎች የሚጠበቁበት ቦታ በመሄድ ትንኮሳ ፈጽሞ ስለነበረ እሱን ተከትለው ሄዱ። ስለዚህ ለዚህ ዘመቻ ምክንያቱ ራሱ ከርዝ የሚባለው ነበር። ከርዝ ማለት መጀመሪያ ከመስለሙ በፊት ከቁረይሾች ሸሪፎች ተደማጭነት ካላቸው ሰዎች የነበረ ሲሆን ኋላ ግን እስልምና ተቀብሎ ወሐሱነ ኢስላሙሁ እስልምናውም አምሮ እንደነበረ ይነገራል። ነብዩ አለይሂ ሰላቱ ወሰላም ተከትለውት እሱን እያሰሱ የተከተሉት የወጡ ቢሆንም ነገር ግን አምልጧቸዋል፣ አላገኙትም። ተመለሱ ማለት ነው። ተመለሱ። ይህ ሁሉ የሚሆነው ነብዩ አለይሂ ሰላቱ ወሰላም መዲና በገቡ አንድ አመት ከ3 ወራት አካባቢ በሆነው ጊዜ ወደ ሁለተኛው አመት ሳይሸጋገሩ በነበሩበት ጊዜ ነው። እነዚህና ሌሎችም ወደፊት የምናያቸው ዘመቻዎች ምንም አይነት የደም መፋሰስ ከጥላት ጋር መጋጠም ያልተከሰተባቸው ሲሆን ትልቁ ገዝወቱ በድር ኩብራ የሚባለው የደም መፋሰስና ሐቅና ባጢል የተለየበት ትልቁ ዘመቻ፣ ታሪካዊ የሆነው ዘመቻ ዝነኛው ዘመቻቸው ከዚህ ቀጥሎ የተከሰተ መሆኑን በታሪክ ማረጋገጥ ይቻላል ማለት ነው። የነብዩ አለይሂ ሰላቱ ወሰላም ዘመቻዎች ብዙ ናቸው። ወደ 20 ምናምን ዘመቻዎችን አድርገዋል። 20 ምናምን ዘመቻዎቻቸው ነብዩ አለይሂ ሰላቱ ወሰላም ራሳቸው የወጡባቸው ሲሆኑ ከነዚህ ውስጥ ወደ 9 የሚሆኑትን ራሳቸው ተጋድለውባቸዋል። የበድር፣ የኡሁድ፣ የኸንደቅ፣ የፈትሑ መካ፣ የተቡክ፣ የሁነይን እነዚህ ዘመቻዎች ራሳቸው የተፋለሙባቸው ናቸው። ከዚህ ውጭ ደግሞ እሳቸው ያልተጋደሉባቸው ግን የተሳተፉባቸው ዘመቻዎች አሉ። እንዲሁም እሳቸው አሚር ሹመው በዚህ አቅጣጫ ሂድ ብለው ተልእኮ ሰጥተው የላኳቸው ሰራዊቶችም አሉ። እነሱን በዝርዝር የምንመለከት ይሆናል ማለት ነው። እንግዲህ እነዚህ ዘመቻዎች ከአላህ Subhanahu Wa Ta'ala ሂዳያ ቀጥሎ ዛሬ በዓለም ላይ ላሉ ሙስሊሞች እስልምናቸውን ተቀብለው እስልምናን ተረድተው በእስልምና ለመኖር የራሳቸው አስተዋጽኦ አላቸው ማለት ነው። ስለዚህ ይህንን የነብዩን አለይሂ ሰላቱ ወሰላም የህይወት ታሪክ ውጣ ውረዳቸውን፣ የተከፈለን መስዋዕትነት፣ በሐቅና በባጢል መካከል ተደርጎ የነበረን ፍልሚያ ማወቅ እጅግ በጣም አስፈላጊና ለእያንዳንዱ ሙስሊም ግዴታ ነው። ኢስላም ምን ያህል መስዋዕት ተከፍሎለታል? ዛሬስ እኛ ኢስላም ጸጋ ኒዕማ መሆኑ ምን ያህል ተረድተናል? የሚለውን ነገር ወደ ውስጣችን ለመመልከትም ይረዳል ማለት ነው። ውድ ወንድም እህቶች፣ የዛሬው ትምህርታችን በአጭሩ ይህንን ይመስላል። አላህ ሲራቸውን የምንረዳ፣ በሱናቸው የምንኖር፣ ነገም ከሳቸው ጋር የምንቀሰቀስ ሰዎች አላህ ያደርገን። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።